የመንግስት አገልግሎት አሰጣጥ ረቂቅ ፖሊሲ ማበልጸጊያ አውደ ጥናት የሕዝብ ተወካዮች ምክር ቤት አባላት፣ ከሁሉም ክልሎች፣ ከሁለቱም ከተማ አስተዳደሮች የመጡ የሲቪል ሰርቪስ አመራሮችና እንግዶች በተገኙበት በአዳማ ተካሂዷል።
አገልግሎት በምን ጥራት፣ በምን ጊዜ፣ በምን መጠን እንዴት ሊሰጥ ይችላል? ማን ይሰጠዋል? ይሄ ደረጃ ከወጣለት በኋላ ባወጣነው ደረጃ ላይ ተመስርተን አገልግሎቱን መስጠት። ሌላኛው የአገልግሎት ተደራሽነት ነው። አገልግሎትን ወረዳ ላይ፣ ቀበሌ ላይ ማድረስ መልክዓ ምድራዊ መዳረሻ ነው። እውን አገልግሎት መስጫዎቻችን ለሴቶችም ለወንዶችም እኩል እድል ሰጪ ናቸው? እኩል ምቹ ናቸው? ነፍሰ ጡር እናት መታ፣ ምታጠባ እናት ከነ ልጇ መታ፣ ባንቀልባ ሕፃን ይዛ መታ ልትስተናገድ የምትችልበት ሁኔታ እንዴት ነው? በአገልግሎት ሰጪ ተቋሞቻችን የሚችሉትን ሁሉ አድርገው ለዚህ አገር ደክመው አሁን ጡረታ ላይ የሚገኙ፣ አሁን በአዛውንትነት ዕድሜ ውስጥ የሚገኙ ዜጎቻችን አገልግሎቱን እንዲያገኙ ምንድን ነው እየተደረገ ያለው? ዛሬ እኮ ለአገልግሎት መሳካት ከምናደርገው አስተዋጽኦ ያለፈ እንዲያውም ለአገልግሎት መስተጓጎል ምክንያት እየሆን ነው። እኔ የምናገረውን ቋንቋ ካልተናገርክ በስተቀር አገልግሎት ፈልገህ መጥተህ እንኳ ቢሆን እኔ ላናግርህ የማልፈልግበት እድል ይኖራል። እኔ ግን እዛ ያለሁት አንተን ለማናገር ነው። አንተ የምትናገርበትን፣ አንተ የምትችለውን ቋንቋ የማልችል ከሆነ፣ አንተ እንደምትመጣ ቀድሞ የሚታወቅ ከሆነ ያንተን ቋንቋ ሊያስተረጉም የሚችል ክፍል ሊኖረኝ ይገባል። ሌላኛው ስለ አገልግሎት ተገቢ መረጃ አይሰጥም። አገልግሎት መስጫ ተቋማት ላይ ስለ አገልግሎት ተገቢ መረጃ አይሰጥም። ስለዚህ እድል ነው። አንዳንድ ጊዜ እዛ ያለው ሰውዬ ሁኔታ ይወስናል። አንዳንድ መልካም ሰዎች አሉ፣ ቅን ሰዎች አሉ፣ በጣም ተገልጋይን የሚረዱ። የዛን ያክል ደግሞ እንደው ተገልጋይን ከመጤፍ የማይቆጥሩ ብዙ ሰዎች አሉ። አገልግሎት ተቀባይም አለ። እዚያ ጋር የጥቅም ጉዳይ፣ ጥቅም ብዬ ስል አሁን ህገወጥ ጥቅምን አይደለም። እኔ አንድ ቦታ ላይ መታወቂያ ፍለጋ ሲሄድ ጥቅም ነው ለእኔ። መታወቂያዬ ካልታደሰ ፓስፖርቴን ማደስ አልችልም። መታወቂያዬ ካልታደሰ ከባንክ ገንዘብ ማውጣት አልችልም። እንደዛ እንደዛ ማለት እንችላለን። ያ ለእኔ ጥቅም ነው። ግን ጥቅሜን መብቴን እንዳላስጠብቅ እንቅፋት የሚሆኑ ሁኔታዎች ሲያጋጥሙኝ ችግር ገጥሞኛል ብዬ አቤት የምልበት ስርዓት ሊኖር ይገባል። የአገልግሎት ተደራሽነትንና አካታችነትን የማስፋት ስልቶች አሉን። ከተገልጋይ ጋር ምክክር ማድረጊያ ስልቶች፣ የአገልግሎት አሰጣጥ ደረጃ አወሳሰንና አተገባበር ስልቶች፣ በትህትናና በአክብሮት የሚቀርብ አገልግሎትን መተግበሪያ ስልት፣ አገልግሎትን የተመለከተ መረጃ ማቅረቢያ ስልቶች፣ የአገልግሎት አሰጣጥ ግልጽነት ማስፈኛ ስልቶችና ወጪን የሚመጥን አገልግሎት መስጫ ስልቶች ብለን ስልት ነድፈንላቸዋል። በመንግስት አገልግሎት አሰጣጥ ሂደት ፈጠራን እንዴት አድርገን እናበረታታ ለሚለው ንዑሳን አቅጣጫዎች ተቀምጠዋል። የተቋማት መሪዎችን ግንዛቤና የመፈጸም ቁርጠኝነት ማዳበር፣ ግልጽ ለፈጠራ የሚያነቃቁና የሚያተጉ ስልቶችን መቀየር። የተቋቋምንለት ዓላማ በእውቀት፣ በክህሎትና በአመለካከት የተሻለ የሆነ ዜጋን ማፍራት ነው። ለዛ የምንሰጠውን ጊዜና ጉልበትና ትኩረት ነው የሚበላብን። ይሄ ለዓላማችን ቀጥታ ተዛምዶ የሌለው ነገር ሌላ ሰው ሊሰራው የሚችል ጉዳይ ሆኖ ሳለ ማለት ነው። ይሄ በዚህ መንገድ ነው ፖሊሲው አዲስ አቅጣጫ መያዝ ካለበት ያን አዲሱን አቅጣጫ ተግባራዊ ልናደርግ የምንችለው በዚህ መንገድ ነው። የተገልጋይ ቅሬታ አያያዝና አፈታት ስልቶችን ማዘመን እንዴት ብለን ስንል ወቅቱን የሚመጥን የዜጎች ቻርተር ስራ ላይ ማዋል፣ የተገልጋይ ቅሬታን ተቀብሎ መፍትሄ መስጠት የሚችል የስራ ክፍል ማደራጀት፣ መፍትሄ የሚሰጥ። አንዳንዶቻችን እኮ ምንድነው የምናደርገው? ተገልጋዩ ቅሬታ ይዞ ወደ ቢሮአችን ሲመጣ በውስጥ መስመር አንተ እንዲህ እየተባልክ ስለሆነ ተጠንቀቅ ነው የምንለው። እዚህ አገልግሎቱን ያዛባውን ሰው ነው protect ለማድረግ፣ wrongly protect፣ unethically protect ለማድረግ የምንሄደው። Even ቆይ አለቃህ ማን ነው፣ ቅሬታ ማቅረብ እችላለሁ ብሎ ሲጠይቅ ተገልጋዩ እናኮርፈዋለን።
ቅሬታ ማቅረብ መብት ነው። Necessarily አገልግሎት ከሚሰጠኝ ሰው ጋር የሚያጣላኝ ነገር አይደለም። አልረካሁም፣ የፍትህ ጎዳና ነው ያ። በአንተ አገልግሎት አልረካሁም፣ ስለዚህ ቀጥሎ ያለው ሰው መፍትሄ ይሰጠኛል ማለት ነው። ይሄን ደግሞ ማሳየት ነው። እኔ መስራት የምችለው ይሄን ያክል ነው። ከዚህ ውጪ እኔ አልሰራም። በዚህ በእኔ አገልግሎት ህጋዊ ከሆንን ቀላል ነው። በእኔ አገልግሎት ያልረካህ ከሆነ የኔ አለቃ እገሊት ስለሆነች እሷ ቢሮ ቁጥሯ ይሄ ስለሆነ እሷ ጋር ሄደህ አቤት ማለት ትችላለህ ማለት ነው። Confidence ካለን ይሄን ማድረግ እንችላለን። ችግሩ ያንን እንደምናኮርፈው በጠላትነት የምናየው መጀመሪያውኑ wrong የሆነ practice ስላለን ነው ማለት ነው። በዚህ መንገድ ካልሄድን አገልግሎቱ የተሳካ የማይሆንበት ሁኔታ አለ። የአገልግሎት ሰጪ ሰራተኞችን የመፈጸም አቅምና ብቃት ያለማቋረጥ ማጎልበት። አንዴ ቀጠርን እንረሳዋለን እኮ ሰራተኛው። ወይም ደግሞ የሚሄድበት ስልጠና እንኳ ቢኖር ስልጠናው እንደ እረፍት እንዲቆጥረው እንጂ እንደ ሙያ ማሻሻያ እንዲያደርግ አይደለም። ስልጠና ሰጥተነው ስልጠናው ላይ ምን አይነት ብቃት እንዳሳየም ገምግመን ከስልጠናው በኋላ ደግሞ በስራው ላይ የመጣውን ለውጥ አይተን ልናደርግለት የምንችለው ነገር የለም። ዲግሪ አለህ፣ አዎ፣ ማስተርስ አለህ፣ ስለዚህ ይሄን ያቅትሃል እንዲህ አይነት ነገር ነው የምናደርግ። ለምንድን ነው የማያቅተኝ? Ever changing need ነው ያለው። አቅም ካላጎለበትን ይዶለድማል። በዚህ ዘመን ደግሞ እውቀት፣ በነገራችን ላይ attrition rate የሚባለው የትነት መጠኑ የእውቀት ብዙ ነው። ዛሬ በዲግሪ የተመረቀ አንድ ሰው ሳይሰራበት ወይም ሳያነብ በሚቀጥለው ዓመት ሲደርስ ካወቀው ነገር 25% ይተናል። ሁለተኛ ዓመት ላይ 50%፣ እንግዲህ ምንም ሳያደርግ፣ ሳያነብ፣ ሳይጨምርበት፣ practice ሳያደርግ ከቆየ በአራተኛው ዓመት የኔ ቢጤ እንደው ጠብጨል መሀይም ነው የሚሆነው። ይሄ ዘመኑ ነው። ምክንያቱም የእውቀት ዘመን ነው፣ የመረጃ ዘመን ነው። ነገሮች ባሉበት ቆመው አይጠብቁም። Basic የሆነውን ነገር ላታጡት ትችሉ ይሆናል፣ ግን እንደ ዘመኑ የሚለወጠውን ነገር የመቅሰም እድሉ ጠባብ እየሆነ ነው የሚሄደው። ሌላው የተገልጋይ እርካታ ዳሰሳ ጥናት ማካሄድ። ዝም ብለን እኛ የምንፈልገውን የተገልጋይ ዳሰሳ፣ በነገራችን የተገልጋይ እርካታ ዳሰሳ የሚካሄድ ከሆነ neutral በሆነ ኤጀንሲ ነው መካሄድ ያለበት። እናንተ በእርግጥ rating በየጊዜው አገልግሎት የሚወስድ ሰው፣ አገልግሎት የሚቀበል ሰው rating ሊሰጣችሁ ይችል ይሆናል። አለበለዚያ ራሳችሁ ላይ መጨከን ያቅታችኋል። Neutral በሆነ፣ independent በሆነ፣ ከእናንተ ውጪ በሆነ ግን ደግሞ ለእናንተም ቢሆን ጤናማ አመለካከት ባለው የእርካታ ዳሰሳ ማካሄድ ማለት ስህተት መፈለግ አይደለም፣ ተቋሙ እንዳይሳሳት መርዳት ማለት ነው። ተቋሙ የተሻለ አገልግሎት ሰጥቶ የተመሰገነ እንዲሆን ማድረግ መቻል። ስለዚህ ያን ዳሰሳ በምትመርጡት በተወሰነ ጊዜ ታደርጉና ያንን አይታችሁ ሲያበቃ ደግሞ አገልግሎት አሰጣጣችሁን ለመከለስ እንዲረዳችሁ መሆን አለበት። አገልግሎትን ማቀናጀትና በ information communication technology የተደገፈ አገልግሎት አሰጣጥ እንዴት ብለን ስንል ተደራሽና የማይቆራረጥ በይነመረባዊ አገልግሎትን ማደራጀት ነው። አሁን ባንኮቻችን የሚሰሩት በዚህ በ networking system ነው። ግን ምን ይሏቸዋል? አንዳንድ ጊዜ እጃቸውን አጣጥፈው ቁጭ ይላሉ ሰዎች። ምን ነው ሲባል ኔትወርክ የለም፣ it's down። ኔትወርክ የለም ማለት ህይወት የለም ማለት አይደለም። Financial sector ኡ ወይ offline ቴክኖሎጂ ተጠቅሞ ሊገለገል security ውን compromise ሳያደርግ ኔትወርክ ቢኖርም ባይኖርም ህይወት ይቀጥላል፣ transaction ይቀጥላል። ስለዚህ ዘዴ መፈለግ፣ አለዚያም ደግሞ ለዛ ሴክተር ብቻ የሚሆን server ም የሚኖር ከሆነ whatsoever ፈልገን፣ አለበለዚያ ኔትወርክ የለምና ደሞዝ አልከፍልም፣ ኔትወርክ የለምና ገንዘብ transfer አላደርግም የሚል ተቋም ይዘን the other end ላይ ደግሞ የመኖርና ያለመኖር ጥያቄ ሊሆን ይችል ይሆናል ያንን ገንዘብ በዛ ሰዓት transfer ማድረግ ወይም አለማድረግ።
ይህን ማድረግ የሰራተኞችን በይነመረብን እና ሌሎች የ information communication ቴክኖሎጂን ተጠቅሞ የማገልገል ብቃት ማጎልበት። ኢንተርኔት ገብቶ እንደው explore አድርጎ መልእክት የተላከልን መልእክት properly download ሊያደርግ የማይችል ሰራተኛ ሊኖረን ይችላል። ኮምፒውተር ላይ የምናስቀምጣቸው ሰዎች ልክ እንደኔ እያንዳንዷን ፊደል የት ነው ያለችው እያሉ እየፈለጉ በአንድ ጣታቸው የሚመቱ ሰዎች በሚሆኑበት ሁኔታ እንዴት ተደርጎ ነው የተገልጋይ እርካታ ሊመጣ የሚችለው? ሰዎቻችንን ማብቃት መቻል አለብን። እዚህ ላይ ትኩረት ሰጥተን መስራት ይጠበቅብናል ነው። የአንድ መስኮት አገልግሎትና የአንድ ቁልፍ መግቢያ ስርዓት መትከል። በቃ ሰው እዚህና እዛ ለምን ይዳክራል? አሁን typical example እንትን ብታደርጉ tax office አለ። Tax office አመታዊ የግብር ዕዳህን ካልከፈልክ clearance አይሰጥህም። Clearance ካልሰጠህ ንግድ ፈቃድ ማሳደስ አትችልም። እነዚህ ስራዎች በጣም የተያያዙ ሆነው እያሉ website ኣቸውን approach ለማድረግ ብትፈልጉ ግን በተለያየ ጊዜና በተለያየ ሁኔታ እንጂ እነዚህ integrated ሆነው አታገኙ። ሌላ ቀርቶ በ hard copy clearance ኡን አንተ ይዘህ ከምትሄድ ለምንድን ነው clear አድርጓልና ስለዚህ ግዴታውን ተወጥቷልና መብቱን ጠብቅለት ብሎ በኦንላይን ለምንድን ነው የማይልከው? 1 ሚሊዮን ባለ ጉዳይ ቢኖረው 1 ሚሊዮን ወረቀት ያባክናል። የሀገር cost ነው። ምንም cost ሳይኖረው ግን በኔትወርክ ያንን ነገር ማድረግ እየተቻለ።
በዚህም የአገልግሎት አሰጣጥ ፖሊሲ ዙሪያ ከፌዴራል፣ ከክልልና ከተለያዩ ማህበራት በተውጣጡ ታዳሚዎች የተለያዩ ምክረ ሀሳቦችም ተሰጥተውበታል።
የሚመለከተው አካል አንደኛ መሳተፍ አለበት፣ data ው ከታች መሰብሰብ አለበት የሚል ነገር ቢወሰድ ጥሩ ነው። ከዛ ውጭ ግን አሁን ቅድም መጀመሪያ ላይ እንዳልኩት አገልግሎት አሰጣጥ ለማሻሻል ስለሆነ ያሉ ነገሮችን እንዴት best እናድርግ የሚል ነው ዋና ጉዳይ።
Best ሲሆን አሁን ተግብረነዋል ብዬ እኔ አላስብም። ሳንተገብረው fail አድርገን ነው ወደ ሌላ ፖሊሲ ወይም ወደ ሌላ አሰራር ስርዓት እየተሻገርን ያለ ነው እና ይሄኛው ፖሊሲ እስከ መጨረሻ ድረስ እስከ አፈጻጸሙ ድረስ ታይቶ የሚመጣ የተሻለ ነገር ይኖረዋል ብዬ አስባለሁ። አመሰግናለሁ።
ዋናው መሰረቱ ሰው ነው። በሰው ላይ የምናደርገው፣ በሰራተኛው ላይ የምናደርጋቸው ደግሞ ይሄ የ human capital ላይ እኔ ስራውንም ለመስራት ለማቀላጠፍም በለው ተገልጋይ መሆኑ ተገልጋይ ሰጪ ለመሆን human capital ኣችን motivation የሆነ incentive packaging system ኡ ወይ ደግሞ ካለው ቴክኖሎጂ ጋር፣ ቴክኖሎጂ globalization ነው። በየጊዜው በየጊዜው እየተቀያየረ እየሄደ ነው። ከእሱ ጋር አብሮ መሄድ የሚራመድ የሚቻለው ቅድም ከኔ ቀድሞ ሲናገር በነበረው የትምህርቱ ብቻ እኔ problem አይደለም። ያን ትምህርት ወር በስራ ላይ ያለ ስልጠናዎች፣ አጫጭር ስልጠናዎች በየጊዜው እየተፈተሹ ከቴክኖሎጂ ጋር አብሮ መሄዱ፣ ያንን ለማድረግ ደግሞ human capital ኣችን ላይ አሁንም በደንብ መሰራት አለበት የሚል ነገር አለ።
ሲቪል ሰርቪሱ የሚያስፈልገው radical surgery ነው፣ ምንም ጥያቄ የሌለው ማለት ነው። ይሄን ካላደረግን እንደው የዛሬ 10 ዓመትም ሌላ ደግሞ አጥኚ መጥቶ ቢያጠናው፣ የዛሬ 20 ዓመትም ቢያጠናው፣ የዛሬ 20 ዓመት እንዲህ ብለው ነበር እያሉ ይቀጥላል እንጂ በጣም አደገኛ አካሄድ ነው የሚሆነው ማለት ነው። ስለዚህ እውነት እናሻሽል ካለ ሲቪል ሰርቪሱ ከመዋቅሩ ጀምሮ መስተካከል መቻል አለበት። ይሄ ነው ትልቅ ስልት ሊሆን የሚችለው ማለት ነው። The best and the brightest ሰዎች የሚመጡበትን ስርዓት ካልዘረጋን፣ ከዛ ጋር ተያይዞ ደግሞ የ incentive system ኡም እናንተ ያላችሁት አብሮ ተጣብሮ መሄድ የማይችል ከሆነ እኔ ለመተግበር የሚያስቸግረን ይመስለኛልና እሱንም ብናየው መልካም ነው ብዬ አስባለሁ።
የመንግስት አገልግሎት አሰጣጥ በጣም ቁልፍ የሚሆንበት ዋናው ምክንያት የመንግስት አገልግሎት ከሰላም ግንባታ ጋር፣ ከብሔራዊ መግባባት ጋር ቀጥታ የተያያዘ ስለሆነ ማለት ነው። አሁን ላይ ያለው አጠቃላይ ሁኔታ ቀበሌ ላይ ሄዶ አገልግሎት ያጣ አንድ ዜጋ እዛ አገልግሎት የሰጠው ሰው ላይ አይደለም ቅሬታውን የሚያቀርበው፣ መንግስት ነው የሚለው ትልቁን። ስለዚህ እያንዳንዱ ሰው ባለበት ኃላፊነት በተሰጠው የስራ ድርሻ የሚያገለግለው የሚሰጠው አገልግሎት ቀጥታ ከመንግስት ጋር የተያያዘ ነው የሚሆነው። ስለዚህ በመንግስትና በህዝብ መካከል ያለውን ግንኙነት ለማፍረስ የመንግስት አገልግሎት አሰጣጥ መዳከም ወይም የአገልጋዩ ስነ ምግባር ችግር ትልቅ ተጽዕኖ ነው የሚፈጥረው ማለት ነው። ከዚህ አንጻር አገራችን ውስጥ ላለው አጠቃላይ ሁኔታ የሰላም፣ የብሔራዊ መግባባት፣ ህዝቡ መንግስት የሚለውን እንዲሰማ፣ መንግስትን እንዲከተል፣ የመንግስትን ፖሊሲ በአግባቡ ህዝቡ እንዲቀበል ትልቁን ሚና የሚጫወቱት የመንግስት ተቋማት ናቸው። ከዚህ አንጻር በመንግስት ተቋማት የሚሰጠው አገልግሎት ውጤታማ አለመሆን ወይም የአገልግሎት መበላሸት ቀጥታ ከመንግስት ፖሊሲ ጋር አብሮ የሚያያዝ ስለሆነ ይሄ በጣም ወቅታዊና ወሳኝ የሆነ ቁልፍ አጀንዳ ነው ብዬ ነው የምወስደው።
ስለ አገልግሎት ስናወራ የመንግስት የህዝብ ግንኙነት ማለታችን ነው። በሁለቱ መካከል ያለ ነው። ስለዚህ both sides of the equation የሚሉት አላቸው። ምንድነው? በአንድ በኩል raising the capacity of the government to respond to its citizens' demand፣ መንግስት ዜጎቹ ለሚያቀርቡለት ጥያቄ መልስ የመስጠት አቅሙን በአንድ በኩል ማሳደግ ያስፈልጋል። በሌላ በኩል ደግሞ raising the capacity of the community to demand their rights፣ ዜጎች መንግስትን መብታቸውን የመጠየቅ አቅማቸውንም ማሳደግ ያስፈልጋል። ሰጪው የሚሰጠውን አገልግሎት አቅሙን ከፍ እንዲያደርግ፣ በሌላ በኩል ደግሞ ተቀባዩ ደግሞ መብቶቹን የሚቀበለውን ነገር አውቆ ጠይቆ የሚገኝበትን ሁኔታ መፍጠር ያስፈልጋል። ስለዚህ በፖሊሲው ዙሪያ ይሄ both sides of the working both sides of the equation የሚለው ግምት ውስጥ ቢሰጠው ነው። አመሰግናለሁ።
በየተቋማቱ ከዚህ ቀደም እንደሚታወቀው የመረጃ ዴስክ ተቋቁሞ ተገልጋዮች ወይም ህብረተሰቡ በቂ መረጃ የሚያገኝበት ስርዓት እንደነበር ይታወሳል። ከጊዜ ወደ ጊዜ ግን ይሄ የመረጃ ዴስክ ስርዓት እየተመናመነ፣ አንዳንድ ቦታም ላይ እየጠፋ፣ አብዛኛው ቦታዎች ላይ ደግሞ ይህንን የመረጃ ዴስክም የሚመሩ ባለሙያዎች ምናልባት ቦታ ያላገኙ፣ በዲሲፕሊን ግድፈት ያለባቸውና ከአቅም በታች የሆኑ ሰራተኞች የሚመደቡበት ሆኖ ነው የሚታየው። ነገር ግን መረጃ ለመስጠት ዜጎች መረጃ የማግኘት መብት አላቸው። ምናልባት አዋጅ ቁጥር 590/2000 ላይ የዜጎች መረጃ የማግኘት አዋጅ አለ። በዚህ መሰረት የዚህ መረጃ ዴስክ ላይ ትኩረት ተሰጥቶ ምናልባትም በማስፈጸሚያ ስልቱ ውስጥ እንደ አንድ ነጥብ ቢጠቃለል መልካም ነው የሚል ሀሳብ ነው ያለኝ።
ሰራተኛው በሙያው የተካነና ተጠያቂ ሊሆን ይገባል። የስነ ምግባር ወይንም የአፈጻጸም ጉድለቱ በፓርቲ ጥላ ስር መደበቅ የለበትም። በሙያው ይፈረጃል፣ ይመለመላል። ለዚህ ደግሞ ተንቀሳቅሶ ማንቀሳቀስ የሚችል ሲቪል ማህበረሰብ መፍጠር ያስፈልጋል። ይህ ጎላ ብሎ እንዲወጣ ነፃና ጠንካራ የሙያ ማህበራት ያስፈልጋሉ።
ስለ ተደራሽነት አካል ጉዳተኛው ምን በፖሊሲው ላይ ምን ችግር አለው፣ ፖሊሲው ላይ ቢካተት ምን ይጠቅማል የሚለውን ለማምጣት አብዛኛው አካል ጉዳተኛ ተወያይቶበት ችግሩን ለማምጣት በየተቋማቱ ወይም ደግሞ በሚመለከተው አካል ቢላክና ጊዜ ተሰጥቶት የማበልጸጊያ ሀሳብ አሁንም በኢሜል ይላካል፣ ይወያያሉ፣ ምላሹም በኢሜል ይመጣልና ይሄንን ብታስቡት ለማለት ነው። አመሰግናለሁ።
የዛሬው ረቂቅ ፖሊሲ ደግሞ አሁን እየመጣ ያለውን አዳጊ አስተሳሰብ እንዳጠቃላይ እንዳገር ያለውን ሀገራዊ ለውጥ ጋር አብሮ የሚራመድ፣ ዘመኑ የሚፈልገውን እርካታ ሊያረጋግጥ የሚችል ፖሊሲ መቅረጽ፣ ማዘጋጀት፣ ማበልጸግ የግድ ይለናል። አስፈላጊነቱ ላይ እዚህ ላይ መግባባት አለብን ብዬ አስባለሁ። ምክንያቱም አሁን ካለው አስተሳሰብ ጋር ያለን አገልግሎት አሰጣጣችን ምንም ቢሆን መንግስት እንደ መንግስት እንደ ሀገር የሚቀረጹ ወይም የሚቀመጡ አቅጣጫዎች ወይም እቅዶች የመንግስት አገልግሎት ዘርፉ ውጤታማ መሆን ካልቻለ ምንም ትርጉም የለውም። ስለዚህ በየጊዜው የሚያድገው አስተሳሰብ፣ በየጊዜው እየመጣ ያለው ለውጥ የመንግስት አገልግሎት ዘርፉ ላይ ውጤታማ መሆን ካልቻልነ ምንም ትርጉም የለውም የሚለውን፣ ይቺን ሀገርም ወደፊት አያሻግርም የሚለውን አስተሳሰብ ሁላችንም በአመለካከት መያዝ አለብን ያምናለሁ። እዚህ ያላችሁ የተቋሙ ኃላፊዎች እናንተ እዚህ የአመላካች ፖሊሲ ላይ ተወያይታችኋል ዛሬ። በየደረጃው ደግሞ ይህን ፖሊሲ ይዛችሁ ሄዳችሁ ከተቋሙ ጋር ትወያያላችሁ ብዬ አምናለሁ። ስለዚህ በእኛም ደረጃ የራሳችንን ስሜት አመላካች ፖሊሲ ነው የሚለውን ነገር አጠቃላይ እንደ ሀገር የሚታሰበውን በኢኮኖሚውም በማህበራዊም ዘርፍ ወቅቱ በሚፈልገው ልክ ሊያሻግር የሚችል ይሄ ፖሊሲ 1 ዓመት የ2 ዓመት አይሆንም ብዬ አምናለሁ። ዘመን ተሻጋሪ የሚሆን ፖሊሲ ነው ብዬ ስለማስብ ይሄንን ደግሞ በየጊዜው ማበልጸግ፣ ሁላችሁም ወደ ታች ስትወርዱ መወያየት የግድ ይላል ብዬ አምናለሁ። የ10 ዓመትን forecast እንዳደረግነው በፍኖተ ካርታው ይሄ ፖሊሲ ደግሞ ከዚያም በላይ ሊያሻግር የሚችል አጠቃላይ ማህበራዊ ኢኮኖሚውን ታሳቢ ያደረገ ፖሊሲ እንዲሆን ሁላችሁም ውይይት ማድረጋችሁ ትክክል ነው። አሁንም ወደ ታችም ወርዶ ውይይት መደረግ አለበት የተባለው ሀሳብ ትክክል ነው ብዬ ስለማመን ነው።
በአዲስ መልክ መተካት ወይም መሻሻል ያስፈለገበት አንዱ መሰረታዊ ምክንያት ነባራዊ ሁኔታው ነው። ነባራዊ ሁኔታው ስንል የቴክኖሎጂ እድገት አለ። አዳጊ የሆነው የዜጎች ወይም የተገልጋዮች ፍላጎት አለ። እንዲህ ሀገር አገራችንም እንዲህ ሀገር ከዜጎች ወጣ ብለን አድማሱን አስፍተን ስናየው እንዲህ ሀገር ተወዳዳሪ ሁነን በ globalization በሉዓላዊነት ዘመን ተወዳዳሪ ሁነን እንድንቀጥል የመንግስት እንደ መንግስት አንዱ የጠንካራ መንግስት መለኪያው የ executive ወይም የመንግስት ዘርፉ የአገልግሎት አሰጣጥ በመሆኑ እዛ ላይ ጠንካራና ተወዳዳሪ እንዲሆን የአገልግሎት አሰጣጡን ማዘመን ይጠበቅበታል። ከዚያም በመለስ በየጊዜው የሚነሱ የዜጎችን የመልካም አስተዳደር ችግር ሊፈታ የሚችል የአገልግሎት አሰጣጥ ስርዓት መዘርጋት የግድ የሚለው በመሆኑ ዘመኑን የዋጀ የመንግስት ዘርፍ የአገልግሎት አሰጣጥ ፖሊሲ ቀርጾ ወይም አሻሽሎ መተግበር የግድ ስለሚል ነው። መሰረታዊ መነሻው ይሄ ነው።
ይሄ ባላምባራስነቱና ደጃዝማችነቱ ያም ዲግሪ አለኝ ይሄኛውም ዲግሪ አለኝ፣ አሁን እኔ PhD ይዣለሁ፣ እኔ ማስተርስ እንደውም ሁለት ሶስት ማስተርስ አለኝ የሚለው ነገር አይደለም። Where is the beef? አገልግሎት ስሰጥ ውጤቱ የት ጋር ነው ያለው? እንዴት አድርጌ ነው አገልግሎት የምሰጠው ነው። አለበለዚያ ግን ከንቱ ነው የሚሆነው። የወረቀት ክምር ነው የሚሆነው። የወረቀት ክምር እያታለለን የከረመበት ዘመን ማብቃት ያለበት ጊዜ ላይ ካለን ይሄ የአሁኑ ጊዜ ነው። ወደ ተቋሙ ቀጥሎ የሚገባውም ሰው ሆነ ተቋሙ ውስጥ ያለን ሰዎች በዚህ ረገድ ተፈትሸን ተፈትነን merit based የሆነ placement ይኖረናል። ይሄ placement ነው ለውጥ ሊያመጣ የሚችለው። አለበለዚያ ግን ዝም ብሎ ይሄን ያክል ሰው አለ አይደለም፣ ይሄን ያክል ሰው ምን ያክል ውጤት አስመዘገበ የሚለውን ነገር ነው። አገልግሎት ሰጪውም እያማረረ፣ አገልግሎት ተቀባዩም እያማረረ፣ ይሄ ሀገር ለመሆኑ የማን ነው? የት ጋ ነው ቆም ብለን ነገሮችን ማየት ያለብን የሚለው ነገር ዛሬ ላይ ካልተሰራበት በስተቀር ይሄ ሀገር የኛ አይደለም ማለት ነው። ስለዚህ ሌላ ችግሮቻችንን ሊፈታ የሚችል ሌላ magic የሆነ ነገር ይመጣል፣ ወይም ደግሞ እንደለመድነው አትሩጥ አንጋጥ አይነት ይሆናል። መሮጥ ባለብን ቦታ ላይ እንሮጣለን፣ መሸፈን ያለብንን ርቀት እንሸፍናለን፣ ሲያቅተን እናንጋጥጣለን። ስናንጋጥጥም መለኮታዊ መፍትሄ እንዲመጣለት ብቻ ሳይሆን በእውቀት ላይ የተመሰረተ፣ በክህሎት ላይ የተመሰረተ፣ በአመለካከት ላይ የተመሰረተ መልካም አሰራርን ለማስፈን የምንሄድበት ሁኔታ መመቻቸት እንዳለበት እናስባለን። ስለዚህ ሁላችሁም ያነሳችሁት ነጥብ ከባለቤትነት ስሜት የተነሳ እንደመሆኑ፣ ከባለሙያነት የተነሳ እንደመሆኑ እያንዳንዱን ሀሳብ ደጋግመን እናየዋለን፣ እናብላላዋለን፣ ሰነዱን ይበልጥ ለማዳበር እንሄድበታለን።
ይሄ document በደንብ መዳበር አለበት፣ ግብአት መግባት አለበት፣ ጊዜ መውሰድ አለበት የተባለው ነገር አለ።
እኔ ጊዜ መውሰድ የለበትም ባይ ነኝ። ምክንያቱም while the fire is on my leg እኔ ጊዜ ወስጄ በቃ ዘና ብዬ የሚያስብል ሁኔታ ውስጥ አይደለም። In as much as possible መድረኩን የሚመጥን ወይ ችግሮቻችንን የሚፈታ ነገር ዲዛይን አድርገን ወደ ትግበራ እንገባለን። በቀጣይ የሚያሻሽል ነገሮችንም ጭምር በማድረግ እንሰራለን። ግን basic የሆኑ የተባሉትን ነገሮች ማካተት ይቻላል። አንዳንድ ጊዜ ፖሊሲ ብቻም ላይሆን ስለሚችል የብዙ ነገሮች ድክመትና እዛ ጋር ያሉትን ነገሮች ህዝብ መሬት ላይ የተቸገረውን ነገር ጭምር እያሰብን የምንሰራ ካልሆነ አስቸጋሪ ነው የሚሆነው። ምክንያቱም በ13 ወር እውቀት ራሱን double ያደርጋል ይላል አንድ ጽሁፍና በኢንተርኔት ዘመን ደግሞ በ12 ሰዓት double ያደርጋል። Obsolescence በ12 ሰዓት ይመጣል ነው የሚለው። በ12 ሰዓት demand ም create ይደረጋል፣ አዲስ አንተ ያላሰብከውን ነገር። ስለዚህ dynamic world ውስጥ ቁጭ ብለህ ዛሬ ያዘጋጀው ነገር፣ ዛሬ የሰበሰብከው data ወደኋላ ቀር ሊሆን ይችላል። ስለዚህ ቢያንስ በተቻለ መጠን አስበን basic ነገሮቹ ካሉ እነዚህ የምንላቸው አሁን በአቶ ፔሌ ላይ የተቀመጡት ነገሮች እኔ are the basic right of the citizen፣ የደቡብ አፍሪካ ነው የሰሜን አፍሪካ ነው ሳንል human rights issue ናቸው። በ PEST ም analyze ብናደረግ እሱኑ ነው analyze የምናደርገው። Political አለበት፣ economic አለበት፣ social አለበት፣ እዛ ውስጥ የቴክኖሎጂ የ obsolescence issue ም አለበት። ስለዚህ አንዳንዱን ነገር በ school of thought ቁጭ ብለን dichotomize ሳናደርግ ዳቦ መሆን የሚችል ከሆነ ቢያንስ ወደ ስራ ወደ ትግበራ እየሄድን የምንሰራ ከሆነ ማዲያቱን ከህዝባችን ላይ ማንሳት እንችላለን የሚል ሀሳብ ነው አለኝ።
ሰው ሁሉ በ transition ውስጥ መግባት አለበት። Mind reform is important nowadays። ይሄ የግድ ነው፣ የግድ ነው። እና ምንድን ነው ደግሞ ይሄኛው ዘመን ደግሞ ባለፈው አንድ መድረክ ላይም እንደዚሁ ተነስቷል። Hard talk by the way civil servant ኡን ያናድደዋል። አልለመደም። የእኛ civil servant አትንካኝ ነው የሚለው። በቃ እንጂ ጫፌን አትንካኝ፣ አትንካኝ፣ በቃ ያመኛል ነው የሚልህ። አዎ ያማል። እውነቶቹም ያማሉ እኮ፣ እውነት ናቸዋ። መነካትም ያማል። እኔም እኮ ያመኛል። አሁን እኮ እኔ ተምሬያለሁ ብዬ ሞቻለሁ በእኔ ቤት አይደለም እኮ። እንደሱ ሆኖ ቢሆን ኖሮ እኮ ኢትዮጵያችን እንዲህ አልነበረም የምትሆነው። የሚሰሩ እጆች፣ እንዲህ የሚፈበርኩ እጆች፣ አስበው እሱን የሚፈጽሙ አእምሮ አስተሳሰቦች ማደግ አለባቸው ነው እየተባለ ያለው እንጂ የደናቁርት ቢሮክራሲ ደግሞ ልትፈጥሩ ነው። PhD ውን አስወጣችሁት፣ ማስተርሱን አስወጣችሁት፣ ምናምን አስወጣችሁት ይላል ገና ከሩቁ። ማንም ያለም የለም። Be master ነው እያለ ያለ ነው። In every aspect ሰዎች እውነተኛ master ይሁኑ። እውነተኛ master ነፃ ያወጣል። Let them enjoy their freedom። ይሄ freedom deliver የሚያስደርግ freedom እንጂ አድርባይ የሚያደርግ አይደለም። እውነቱን ታውቃለህ፣ እውነቱን አትናገር። ልክ ውጭ ስትወጣ ከሆነ ቦታ አስቤው ነበር እኮ ትላለህ። አንድ ኬንያዊ እንዲህ ሹክሹክ ብለህ የነገርከውን ቡው ያደርግና "Oh, this gentleman excellency" ይባላል እዛው መድረክ ላይ። ኢትዮጵያውያን እንደዚህ ነው እኮ ያሳለፍነው ብዙ ህይወታችን። እኔ የኮሜሳ experience አለኝና ኮሜሳ ውስጥ እኛ ተንሾካሹከን የምናነሳው በተብታባ እንግሊዝኛ ሀሳቡ ኃይለኛ ነው። እነሱ በአሪፍ እንግሊዝኛ ያንኑ እንዲህ ሹክሹክ ያልኩትን ይዞት ይሄድና አንደኛ ይሆናል፣ አንደኛ ይሆናል። ኢትዮጵያዊ አሜሪካን ሀገር ካልሄደ በስተቀር ሰርቶ ሀብታም ይሁን የተባለ ርግምት ነው ያለብን። እንደኛ የግድ አሜሪካ መሄድ አለብኝ እንዴ? የግድ deliver ማድረግን የሚጠይቅ መንግስት ጋር ለመሄድና ነው deliver ማድረግ ያለብኝ ወይስ ለሀገሬ እዚህ ሆኜ deliver ማድረግ አለብኝ እየተባለ ያለው ይሄ ነው እንጂ ትምህርት ሙሉ በሙሉ ዜሮ ይሆናል የሚል መልእክት የለም። ግን ትምህርት ትምህርት ይሁን፣ ትምህርት ነፃ የሚያወጣ ይሁን፣ ከዛም የሚመጣው በዚህ መስመር ይምጣ፣ ውስጥ ያለው ደግሞ update ያርግና ራሱን የሚፈጽሙ እጆች ይኑሩት።
የዚህ ፖሊሲ መጨረሻም የአገልግሎት አሰጣጡን በቴክኖሎጂ፣ በሕግና በማበረታቻ ያዘመነ ይሆናል ተብሎም ይጠበቃል።